ቅድም ባስቀመጥነው መሰረት ሊጣችን በዚህ መልኩ ኩፍ ብሎልናል። ይኸው ተነስቷል። እንግዲህ አሁን ስራ እንጀምራለን ማለት ነው። ይህንን መንገድ የምትጠቀሙት መኮፈሻ የሌላችሁ ሰዎች ናችሁ ላላችሁ ማለት ነው። ምን ያህል ጊዜ ይቆያል ላላችሁን፣ ያው የእርሾ አጠቃቀማችን አሁን ለጊዜው ያዘጋጀሁት እችን የምትመስል ጣውላ አዘጋጅቻለሁ። ልክ በዚህ አይነት smooth የሆነ ሰፊ 2 ሜትር በ60 ሴንቲሜትር ማዘጋጀት ግድ ይላችኋል። ግራሙ እንዴት እንደምንለካ፣ የራሳችን እጅ እንዴት አድርገን ግራም ማድረግ እንደምንችል። ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ የተወደዳችሁና የተከበራችሁ ውድ የሀገሬ የእምዬ የኢትዮጵያ ልጆችና የኤርትራ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ሰላም ነው። ፈጣሪ የተመሰገነ ይሁን። ጫላ ነኝ ከCHG Tube። ዛሬ እንግዲህ የምንገኘው የእህታችን ማርሼት ቤት ውስጥ ነው። ማርሼት በአካል ከኛ ጋር የለችም፣ አረብ ሀገር ነው ያለችው። እንግዲህ የእሷ ቤት ውስጥ ተገኝተን ለፍቶ ጥሮ ግሮ ቤቱን ሰርቶ ወደ ስራ እንዲገቡ በጣም ትልቅ ጥረት አድርጓል። ወንድሟ ከኔ ጋር አለ፣ እህቷም አለች። በፎቶ ላይ ወደፊት አሳያችኋለሁ ማለት ነው። ቤተሰቧ እንግዲህ ይሄ ማሽን ታዞ ወደ ቤቷ እንዲመጣና ስራ እንዲጀምር በጠየቁኝ መሰረት እኔም ቃል ገብቼላት ስለነበረ አሁን በቤቷ ውስጥ እንገኛለን። ማቴሪያሉ አልተሟላም። ያው እስከሚያሟሉ ድረስ እኔ አሳይቻቸው እሄዳለሁ ማለት ነው። አሁን ቆንጆ ዳቦ ጋግሬ አሳያችኋለሁ። እጄን እንግዲህ ከዚህ በታች ታጥቤያለሁ። ያው ስታጠብ አላያችሁም እንጂ ወንድሜ። እንግዲህ አሁን እናንተ ማሟላት ያለባችሁ ቅድም እንደነገርኩ ጠረጴዛ ያስፈልጋል። ሌላ ደግሞ ማቡኪያ ገንዳ፣ በስፋት ስትሰራ ማቡኪያ ገንዳ ራሱ ያስፈልጋል። ካልሆነ እንደዚህ አይነት ትላልቅ መቀመጫ አድርገህ እሱ ያስፈልጋል ማለት ነው። ያው እነዚህ ነገሮች ሌሎችም ከዚህ የተሻሉ ስላሉ የዳቦ ማጣፈጫ ወይም ደግሞ ማሻሻያ ናቸው። እነዚህም በደርዘን ከትልቅ ከተማ መግዛት፣ ይሄኛውን ደግሞ ትልቁ መግዛት፣ ይህንን ማዘጋጀት። አሁን እኛ ለ sample ነው እዚህ ጋር የምናሳያችሁ። አብኩተን አይበቃንም እንዴ? ለእናንተም ይበቃል። ምናልባት ካሜራማኑ ላይበቃው ይችላል። ለእሱ አንሰጠውም። እንግዲህ እናያለን ማለት ነው። ጨው መጠቀም ያለባችሁ፣ መጠቀም ያለብን ጨው አዮዲን ወይም ደግሞ የተፈጨ ጨው ነው መጠቀም ያለባችሁ። Already ከዚህ በፊት ጨው ተጨምሯል። እኔ አሁን ትንሽ ጨምርበታለሁ ማለት ነው። ምንም የሚያደነጋግር ነገር የለውም። ጨው ከጨመርን በኋላ ማሻሻያውንም ትንሽ እንጨምርበታለን። ይሄ በዳቦ ላይ የሚያመጣው ለውጥ ምንድን ነው ካላችሁ፣ ዳቦ soft እንዲሆን፣ ውስጡ ስፖንጅ ነገር እንዲሆን ለዛ ነው የሚረዳን። ትንሽ እንጨምርበታለን። አሁን እኛ የተጠቀምነው ዱቄት 2 ኪሎ ዱቄት ነው። እንደዛ ማለት 2 ኪሎ ዱቄት ነው የተጠቀምነው። ለማሳየት ነው፣ ለማሳየት ነው። እናንተ ኪሎ በበዛ ቁጥር እዚህ ላይ የምትጠቀሙት ግብአቶች ይለያያል ማለት ነው። አዎ፣ እየጨመረ ይሄዳል ማለት ነው። ጨውም ይጨምራል፣ ካሜራውም ይጨምራል። ካሜራ ስላችሁ የሞባይል አይደለም። ይሄ ካሜራ ነው የሚሉት አንዳንድ ቦታ ላይ፣ እርሾ ነው የሚባለው በአማርኛ እርሾ ወይም ደግሞ ራጭቲ ይባላል በኦሮምኛ ማለት ነው። ስለዚህ የኪሎግራሙ መጠን እየጨመረ በሄደ ቁጥር ይጨምራል ማለት ነው። ይኸው በዚህ አይነት መልኩ ቶሎ መጋገር ስለፈለግን ቢበዛም የሚያመጣ ነገር የለም። ነገር ግን ሊጡ ላይ ለውጥ ያመጣል እንጂ ቢበዛም በእኛ ለምንበላ ሰዎች ስንመገብ የሚያመጣብን ጉዳት የለም ማለት ነው። እሺ፣ እኔ በፍጥነት ለመጋገር ስለፈለግኩኝ ይህንን ሁለት እጠቀማለሁ።
ይህንን ከተጠቀምን በኋላ ያው እንትን እናደርገዋለን። ማቡኪያ ካላችሁ ራሱ ነው የሚያዋሂደው። እናንተ ውሃ፣ ጨው፣ እነዚህ ካሜራና powder አመጣጥናችሁ መስጠት ብቻ ነው። ሌላ ምንም አያስፈልግም። እንደዚህ በእጅ እንትን ማለት አያስፈልግም ማለት ነው። ራሱ ማቡኪያው ያቦካል ማለት ነው። አሁን ውሃ እንጠቀማለን። የምንጠቀመው ውሃ በጣም ቀዝቃዛ ቦታ ከሆነ ለብ ያለ ውሃ ብትጠቀሙ አሪፍ ነው። ካልሆነ ቀዝቃዛ ውሃ ብንጠቀም ምንም ችግር የለውም ማለት ነው። በቃ ይህንን እጠቀማለሁ ማለት ነው። ለሴት እህቶቻችን አይከብዳችሁም። ምናልባት ለወንድሞቻችን ለማሳየት ነው እንጂ ይሄ ነው እንግዲህ የዳቦ ሙያ ማለት ምንም ለየት ያለ ነገር የለውም። ሰፋ ሲል ወይም ደግሞ በትልቁ ስንሰራ ከበድ ሊል ይችላል። ከዛ ውጭ ግን ምንም እንትን አይልም ማለት ነው። እንግዲህ ማሸት ይፈልጋል። ለዛ ነው ይህንን ያመጣሁት ለማሸት እንዲመቸን። እንግዲህ በዚህ መልኩ እናሻለን ማለት ነው። ይኸው እንደዚህ ማሸት ነው። ምንም ለውጥ የለውም። እጃችን ታጥበን እንደዚህ ማሸት ነው።
አቡኮ ደረቅ መሆን የለበትም ማለት ነው።
በጣም መደረቅ መሆን የለበትም። በጣም እንትን መሆን የለበትም። እንደዚህ እጃችን ላይ ለስለስ soft ሲሆን መተው ነው። አሁን ደረቅ ከሆነ ዳቦ ደረቅ ይሆናል። ይሄ በደንብ ማሸት ያስፈልገዋል። እንደምታውቁት የእንጀራ ሊጥም ሆነ የዳቦ ሊጥ ካልታሸ ውጤቱ ጥሩ አይሆንም ማለት ነው። ስለዚህ ማሸት ይፈልጋል ቆንጆ ዳቦ እንዲሆን። በማቡኪያ ከሆነ የምትጠቀሙት ማቡኪያው ራሱ ስለሚያቦካ የምንሰጠውን ግብአቶች ብቻ አመጣጥን መስጠት የሚያስፈልገው ማለት ነው። እንደዚህ እጃችሁ ላይ ሲያያዝ እንደዚህ ዱቄት እያደረጋችሁ ማስለቀቅ። ያው እንደሚታወቀው የዳቦ ስራ ወንድ ብቻ ሳይሆን ሴትም ይሰራል። በጉልበት በምናቦካበት ሰዓት ትንሽ ጉልበት ሊጠይቅ ይችላል። የሚያቦካልን የሚገኝ ከሆነ ማቡኪያ ሳያስፈልጋችሁ ለጊዜው ማለት ነው። ማቡኪያና ማኮፈሻ ሳያስፈልጋችሁ አሁን ቆንጆ የሆነ ይመስለኛል። ስለዚህ እስከምነሳ ድረስ ሸፍነን እናቆየዋለን ማለት ነው። እርግጠኛ ነኝ ጣፋጭ ዳቦ እንደሚሆን። እኔ አሁን ለ sample ለማሳየት ነው፣ ስላልተዘጋጁበት ነው። ገንዳ እያዘጋጁ ነው፣ መቅረጫም እያዘጋጁ ነው። ያ ሲዘጋጅ እዛ ላይ ነው የምናቦካ ማለት ነው።
ቀሊጣችን እነዚህ ማስቲካ ሲሆን በጣም አሪፍ ነው። እስኪ አሁን ይሄ 2 ኪሎ ዱቄት ነው። 2 ኪሎ ዱቄት ስንት ዳቦ እንደሚወጣ አብረን እናያለን ማለት ነው። ግን ዛሬ አንሸጥም፣ ራሳችንን የምንበላው። በጣም ደክም ያለው አይደለም።
ልክ ነው።
በቃ እንደዚህ አድርገን ሸፍነን ማቆየት ነው። ምን እናለብሳለን? ላስቲክ፣ የእንጀራ ላስቲክ እናለብሳለን ማለት ነው። የእንጀራ ላስቲክ እናለብሳለን። ማኮፈሻ ካላችሁ እንደዚህ ካቦካን በኋላ ቀጥታ እንቆርጣለን። ቀጥታ ይቆረጣል። ተቆርጦ ማኮፈሻ ውስጥ ይገባል ማለት ነው። በባትራ ላይ፣ ባትራ ማለት ይሄ ነው። ይሄ ማለት ነው። ማኮፈሻ ካላችሁ ቀጥታ ከዚህ እንደወጣ ይቆረጥና ተደርድሮ ማኮፈሻ ውስጥ ይገባል። ማኮፈሻ ከሌለን ግን ለጊዜው ዱቄቱ እስከምነሳ ድረስ፣ ኩፍ እስክል ድረስ እዚህ ላይ ይቆያል ማለት ነው። ደግሞ ያን ነገር ለማድረግ ሸፍነን ነው የምናቆየው። የእንጀራ ላስቲክ ሸፍነን እናቆያለን ነው። እንደዚህ መዳበሪያም መጠቀም ይቻላል። በቃ መዳበሪያም ማንኛውም አይነት አየር እንዲገባ የሚያደርግ ነገር ቢሆን ችግር የለውም። ስለዚህ ሸፍነን እናቆያለን ማለት ነው። ይሄ መሬት እንዳይነካብን እናነሳለን። ቤቱ ስላልተዘጋጀ ነው፣ አዲስ ነው፣ ገና አልተጋገረበትም። ገና ስራ ሊጀምሩ እኔም አሳይቼ መሄድ ብቻ ስለፈለግኩ ነው። እንግዲህ በዚህ መልኩ እንሸፍንና እናቆየዋለን ማለት ነው።